እግዚአብሔር አምላካችንን እጅግ በጣም አድርገን እናመሰግናለን። ስለዚህ ቀን ስሙ የተባረከ ይሁን። እንግዲህ ዛሬ የምንጀምረው ክፍል ምዕራፍ 4 ነው። ዮሐንስ ራእይ ምዕራፍ 4 ቁጥር 1 ላይ ያለውን ቃል ላንብብላችሁ። ከዚያ በኋላም አየሁ፣ እነሆ በሰማይ የተከፈተ ደጅ እንደ መለከት ሆኖ ሲናገረኝ የሰማሁት ፊተኛው ድምፅ ወደዚህ ውጣና ከዚህ በኋላ ሊሆን የሚያስፈልገውን ነገር አሳይሃለሁ አለ። ከዚህ በኋላም አየሁ፣ እነሆ በሰማይ የተከፈተ ደጅ እንደ መለከት ሆኖ ሲናገረኝ የሰማሁት ፊተኛው ድምፅ ወደዚህ ውጣና ከዚህ በኋላ ሊሆን የሚያስፈልገውን ነገር አሳይሃለሁ አለ። እግዚአብሔር ይመስገን። ጸልየን እንጀምር። አባት ሆይ ስለዚህ ድንቅ የተባረከ ጊዜ እጅግ በጣም አድርገን እናመሰግንሃለን፣ እንባርክሃለን፣ ከፍ ከፍ እናረጋሃለን። ወንድሞች በህብረት ቢገኙ እነሆ መልካም ነው ያማረ ነው ተብሎ እንደተጻፈ የተባረከው ጸጋ፣ የህይወት ኃይል፣ የጸጋ ጉልበት እንዲለቀቅ በዚህ ሰዓት እንጸልያለን። ከራስ እስከ ጢም እስከ እግር ድረስ የሚወርደው የጸጋ ብርሃን፣ የመለኮታዊ እውቀት፣ የጥበብህ ጉልበት ሁሉ እንዲፈስ ጸለይን። የህይወት ውሃ ይፍለቅ፣ የእውቀት ቃል ይገለጥ። ዛሬ በተነበበው ቃል በብዙ መገለጥ፣ በብዙ ኃይል፣ በብዙ ክብር እንድትመጣ አይኖቻችን ሁሉ እንዲበሩ ማየት እንዲሆንልን ኃይል ህይወት እንዲሆንልን ጸለይን። ተባረክ በኢየሱስ ክርስቶስ ስም አሜን። ምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3ን ጨረስን። ምዕራፍ 4 ነው ዛሬ የመጀመሪያውን ቁጥር ያነበብኩት። ከዚህ በፊት የነበሩት ሐሳቦች እና ከዚህ በኋላ የምናያቸው ሐሳቦች የተለየ ስፍራ ነው ላይ የተለየ ስፍራ ላይ ነው የደረስነው። ምክንያቱም ሲል ታዩታላችሁ ቁጥር 1 ላይ ሲጀምር ከዚያም በኋላ አየሁ ይላል እና መጀመሪያ ምንድን ነው ያየው ታስታውሳላችሁ? በሰባቱ የወርቅ መቅረዞች መካከል አደ የሚመላለሰውን ነው ምን ያደረጉት ያየው። እሱ የክርስቶስ ምን መሆን ነው? መገለጥ ነው። ግን በየት በሰባቱ የወርቅ መቅረዞች መካከል እና ስለነዚህ ነበር ምዕራፍ 2 እና ምዕራፍ 3 ምን ሲል የነበረ መልእክቶቹ ሲተርኩ የነበሩት መቅረዞቹን በተመለከተ ነበረ። በመቅረዞቹ ላይ ይታይ የነበረው የህይወት መገለጥና ሰው ወይም ደግሞ የእግዚአብሔር ልጆች ወይም ደግሞ በዚህ ያለችው ቤተክርስቲያን ከመቅረዙ ወዴት እንድትመጣ በተለይ በእያንዳንዱ ቤተክርስቲያን መጨረሻ መልእክት ላይ አንድ ሁነኛ ቃል ያስቀምጥልን ነበረ። ድል ለነሳው፣ ድል ለነሳው፣ ድል ወደ መንሳት ነበር ምን የሚያደርገው የሚጠራው። ወደ መጨረሻው ባለፈው ሳምንት ያየንበት ቦታ ምንድን ነው ያለው? ድል ለነሳ አይደል ያለው? እኔ በአባቴ ዙፋን ምን እንደተቀመጥ እርሱም ደግሞ ከእኔ ጋራ ምን ይሆናል ይቀመጣል ብሎ ነው የቤተ ክርስቲያንን ጥሪ ምን ያደረገው የዘጋው። ሰባተኛው ቤተ ክርስቲያን እንግዲህ ከቤተ ክርስቲያን ምን ረለም ወይም ሰፈር ወይም ክበብ ወይም ልምምድ ወይም ህይወት አሁን ወደ ሌላ dimension ወደ ሌላ ከፍታ ነው እዚህ ስፍራ ላይ ደግሞ የደረስነው። ምን ብሎ ሲጀምር? ከዚህም በኋላ እስካሁን እዚህ ነበር አይደለ? አሁን ከዚህ በኋላ ደግሞ የተለየ ምን ከፍታው ነው ምን የሚያደርገን የሚያሳየን። ምን ብሎ ተናገረ? እነሆ በሰማይ የተከፈተ ደጅ። እግዚአብሔር ይመስገን። ቤት በሰማይ። እንግዲህ አሁን ወይም ዛሬ ማለት ነው ስለተከፈተ ደጅ ነው በብዙ የምንመለከተው። ስለተከፈተ ደጅ በዚሁ በተለይ በዚሁ ምዕራፍ 3 ላይ ወደኋላ መለስ ብለን ምዕራፍ 3 ቁጥር 7 ላይ ምን ይላል መሰላችሁ? ለፊላዴልፊያ ቤተክርስቲያን ወዳለው ቤተክርስቲያን መልአክ እንዲህ ብለህ ጻፍ የተባለውን ላንብብ። የዳዊት መክፈቻ ያለው የሚከፍት የሚዘጋ የሌለ የሚዘጋ የሚከፍትም የሌለ ቅዱስና እውነተኛ የሆነው እርሱ እንዲህ ይላል። ምንድነው እሱ? የሚከፍት ነው። ምንድነው እሱ? የሚዘጋ ነው። ከሱ ውጪ ሊዘጋ ወይም ሊከፍት የሚችል የለም። ምንድነው የሚከፍተው የሚዘጋው? ደጅን ነው፣ በርን ነው ማለት ነው። 4 ላይ ምንድን ነው ያለው? እነሆ በሰማይ ምንድን ነው የሆነው? የተዘጋ አይደለም። ምን የሆነ ነው? የተከፈተ ደጅ ነው። ይሄ ድንቅ ነገር ነው። ይሄ ግሩም ነገር ነው። በሩ ማን ነው? ወይም ደግሞ በሩ ምንድን ነው ብለን ስንጠይቅ ኢየሱስ ራሱ ነው። ለዚህ ማስረጃ እኔ የበጎች ምንድን ነኝ ብሏል? በር ነኝ እና በእኔ የሚገባ በእኔ የሚወጣ መሰማሪያ ያገኛል። እኔ መንገድም እውነትም ሕይወትም ከእኔ በቀር ወደ አብ ማንም የለም። እሱ ምንድን ነው? በር ነው። እስቲ ዮሐንስ ወንጌል 10 ላንብበው። እውነት እውነት እላችኋለሁ ወደ በጎች በረት በበሩ የማይገባ በሌላ መንገድ ግን የሚወጣ እርሱ ሌባ ወንበዴም ነው። በበሩ የሚገባ ግን የበጎች እረኛ ነው። ለእርሱ በረኛው ይከፍትለታል። በጎችም ድምፁን ይሰሙታል። የራሱንም በጎች በየስማቸው ጠርቶ ይወስዳቸዋል። የራሱንም ሁሉ ካወጣ በኋላ በፊታቸው ይሄዳል። በጎቹ ድምፁን ይሰሙታል። በጎቹ ድምፁን ያውቃሉና ይከተሉታል። ከሌላው ግን ምን ያደርጋሉ? ይሸሻሉ እንጂ አይከተሉትም። የሌሎችን ድምፅ አያውቁም። ኢየሱስም ይህን ምሳሌ ነገራቸው። እነርሱ ግን የነገራቸው ምን እንደሆነ አላስተዋሉ። ኢየሱስ ደግሞ አላቸው፣ እውነት እውነት እላችኋለሁ እኔ የበጎች በር ነኝ አለና 4 ነጥብ ሲሰጥ እናየዋለን። እኔ የበጎች በር ነኝ። ከቁጥር 1 ላይ ያለውን ትንሽ ላውራ። እውነት እውነት እላችኋለሁ ወደ በጎች በረት በበሩ በሌላ መንገድ ግን የሚወጣ እርሱ ሌባ ወንበዴ ነው። በበሩ የሚገባ ግን የበጎች እረኛ ነው። ለሱ በረኛው ይከፍትለታል። በጎቹ ድምፁን ይሰሙታል። የራሱንም በጎች በየስማቸው ጠርቶ ይወስዳቸዋል። እና እዚህ ጋር አንድ ሌላ ማንነት እየገለጠ ነው ክርስቶስ። በረኛው ይላል። በረኛው ለእረኛው ምን ያደርግለታል? ይከፍትለታል። ከዛ በጎቹ ደግሞ ምን እሱን ተከትለው ይገባሉ ይወጣሉ ይላል። እና እኔ ደግሞ ምንድን ነኝ ይላል መልሶ የበጎች በር ነኝ ይላል። ትንሽ complicated የሆነ ነገር ነው። ትንሽ ወሰብሰብ ያለ ሐሳብ ይመስላል። በረኛ አለ፣ ለእረኛው ምን ያደርጋል? ይከፍትለታል። በትክክለኛው በር የማይገባ እሱ የበጎች ምን አይደለም፣ እረኛ አይደለም። ሌሎች በትክክለኛው በረት በር ምን ያላሉ አሉ፣ ያልገቡ አሉ፣ እንደገናም በሌላ የሚወጡ አሉ ይላል። መጨረሻ ላይ ያለው ቃል ምንድን ነው ያለው? ታች ያለው ምሳሌ ነገራቸው ነው የሚለው። አሁን ይሄ በር እረኛ በግ ስንል ቀጥታ የሰው አይምሮ የሰው አስተሳሰብ ወዴት ነው የሚወርደው? ወደ መሬት ነው። ግን የኢየሱስ ክርስቶስ ንግግር ግን ምንድን ነው? መንፈሳዊ ነው፣ ሰማያዊ ነው። የሚጨበጥ የሚዳሰስ ነገር አይደለም። አንድ የሆነ እረኛ እያለ አይደለም። አንድ የሆነ በግም ደግሞ እየተናገረ፣ አንድ ደግሞ የሆነ በረት ተሰርቶ የበረት በር እየተናገረ አይደለም። ይህን እንደዚህ ላስቀምጠው፣ ምክንያቱም ለዚህ ፍቺ የምናገኘው ወደ መጀመሪያው ሐሳቤ ስመለስ ነው። ምንድን ነው ያለው? በሰማይ ምን ቆሟል ነው ያለው? የተከፈተ ደጅ ቆሟል። ምክንያቱም ይሄ Amplify የሚባለው መጽሐፍ እሱን እንደዛ ነው የሚያስቀምጠው። After this ካለ በኋላ "I look and behold a door standing open" ይላል። በሰማይ በር ምን ሆኗል? ቆሟል። ግን ምን ሆኗል? ተከፍቷል ብሎ ነው የሚናገረው። ከዚህ በኋላ ነው የሚለው እና የተከፈተ በር ነው። ጌታ ለፊላደልፊያ የሰጣት የተስፋ ቃል ድንቅ ነው። ለቤተ ክርስቲያን ማንም ምንም የማያደርገው ነው፣ የማይዘጋው መሆኑ ነው። ስለዚህ ይሄ በር ምንድን ነው? እንግዲህ ወደ ትርጉሙ ውስጥ እየገባው ነው። እሺ፣ ይሄ በር ምንድን ነው ነው ጥያቄው። No፣ ወደ ትርጉም ውስጥ ከምገባ መጀመሪያ የሚባለውን ባወራ ጥሩ ነው። ምንድን ነው የሚባለው? አሁን ትላንትና ማታ እንደ ድንገት እዚህ ቲክቶክ አካባቢ ላይ መንፈሳዊ ነገር የሚናገሩ የሚወያዩ ወንድሞች እህቶች አሉ እና ስለ ንጥቀት ሲያወሩ ነበር ስደርስ፣ እኔ ደግሞ እስኪ ምንድን ነው የሚባለው ብዬ ቁጭ ብዬ ማዳመጥ ጀመርኩ። እና ጠያቂው ንጥቀት አለ ወይ ብሎ ጽፎ ነው ቁጭ ያደረገው። ሌሎቹ ደግሞ አለ እያሉ ማስረጃ እየሰጡ ነው። ከዚህ ማስረጃ ጽሑፍ አንዱ ታውቃላችሁ የቱ ቃል እንደሆነ? ይሄ ቃል ነው። ቤተ ክርስቲያን ምን እንደምትሆን እንደምትነጠቅ ከሚገልጹ ማስረጃ ተብለው ከሚቀመጡ ቃሎች አንዱ ራእይ ዮሐንስ ምዕራፍ 4 ቁጥር 1 ነው። ምኑ ነው ይሄ? በሰማይ የተከፈተ ደጅ አየሁ፣ ከዚህ በኋላ ሊሆን ያለውን ነገር አሳይ ዘንድ ና ወደዚህ ውጣ ይለዋል አይደለ? ይሄ ምንድን ነው አሉ?
መነጠቅ።
መነጠቅ ነው እንጂ rapture፣ አማርኛው እንኳን አይለየውም። Rapture ነው አሉ። ምን ማለት ነው rapture? ንጥቀት ማለት ነው። ንጥቀት ምን ማለት ነው? አንድን ነገር ምን ማድረግ ነው? ይዞ ምን መሆን ነው? ሰው ከነ አካሉ ወደ ሰማይ ምን ይሆናል? ይበራል ነው። ልክ እንደማ እንደ ፊልጶስ። ፊልጶስ ወንጌል ሊሰብክ የሄደ ጊዜ አይደለ? መንፈስ ቅዱስ ምን አደረገ? ወደ ጋዛ ነጠቀው አይደለ? ወሰደውና እዛ ለማን ነው? ለኢትዮጵያዊ ጃንደረባ ወንጌል ሰበከለት አይደል? ከዛ በኋላ ምን ሆነ? ተመለሰና የሆነ ቦታ ወደ ቦታው መለሰው። ንጥቀት ልክ እንደዚህ አይነት ንጥቀት ማለት ነው። እንደዚህ አይነት ንጥቀት አለ። ወዴት ነው ያው? ወደ ሰማይ። ምክንያቱም የሚጠቀሰው ሁለተኛው ጥቅስ የትኛው ነው? ምንድን ነው? ንጥቀት አልተማራችሁ? አንደኛ ተሰሎንቄ ነው። አንደኛ ተሰሎንቄ ምዕራፍ 4 ቁጥር 16፣ 17 ምን ይላል? ጌታ ራሱ በትእዛዝ በመላእክት አለቃ ድምፅ በእግዚአብሔር መለከት ከሰማይ ይወርዳልና በክርስቶስ የሞቱ አስቀድመው ይነሳሉ። ከዚያ በኋላ እኛ ሕያዋን ሕያው ሆነን የምንቀረው ጌታን በአየር ለመቀበል ከእነርሱ ጋር በደመና እንነጠቃለን፣ እንዲሁም ሁልጊዜ ከጌታ ጋር እንሆናለን ይላል። በተለይ ቁጥር 17 እንግሊዘኛው ምን ይላል? Then we which are alive and remain shall be caught up together with them in the cloud to meet the Lord in the air, and so shall we ever be with the Lord ብሎ ይናገራል። እንግሊዘኛው ምንድን ነው የሚለው? Be caught up ነው። ግን ቤተ ክርስቲያን ደግሞ ምን አለ ብላ ነው የምትናገረው? በእንግሊዘኛ rapture ነው። Caught up rapture ማለት አይደለም። ስለዚህ መጽሐፍ ቅዱስ ውስጥ ስለ ንጥቀት የለም። ቤተክርስቲያን እንደምታወራው ሰው ከነ አካሉ ከነ ሰውነቱ ወደ ላይ ተወርውሮ ወደ ሰማይ ይሄዳል ብሎ የሚያስተምር የትኛውን ቦታ አናገኝም ነው። ይሄ የኛ የምንነጋገርበት ቦታ ስለምን ስለሚናገር ስለ ንጥቀት ብላ ቤተክርስቲያን ስለምታስተምር እና ወደዚህ ውጣ፣ ከዚህ በኋላ ሊሆን ያለውን ደግሞ አሳይሃለሁ። ና ሰውየው ከነምኑ ሊመጣ ነው? ከነ ምናምኑ ወደ ሰማይ ሄዶ ምን ሊል ነው? ሊያይ። ልክ እናንተ ከአንድ እኛ አሁን እኔ አሁን ከአብነት መዝጌ ከመርካቶ እያንዳንዳችን ከሆነ ቦታ መተናል። እዚህ ሰብሰብ ብለን መተን ምን እያልን ነው? የእግዚአብሔርን ቃል እየሰማ ልክ እንደዚህ ከአንድ ቦታ ሰውየውን ወስዶት ከዛ ምን ሊል ነው? በዚህ በአይኑ ምን ሊል ነው? ሊያይ። እንደዚህ ታስቦ ነው እየተተረጎመ ያለው።
እሱም ወደ ሰማይ
ያውም ደግሞ ወደ ላይ ነው ወይ? ይሄ እንዳልሆነ ለዚህ ማስረጃ የሚመጣው ይሄው ተሰሎንቄ ብሏል ነው። ተሰሎንቄ ላይ ያለው ምንድን ነው? Rapture አይልም የእንግሊዝኛው መጽሐፍ ቅዱስ በፍጹም። Caught up ነው የሚለው። Caught up ምንድን ነው? Caught up ከአንድ ቦታ ወደ ሆነ ቦታ ምን መሆን ነው? መወሰድ ነው። መውሰድ። ለዚህ ሁነኛ ተስማሚ ቃል ሌላ ቦታ እንሂድ። የት? አንደኛ ቆሮንቶስ ምዕራፍ 15 ቁጥር 55 ምን ይላል? እነሆ ቁጥር 51 52 እነሆ አንድ ምስጢር ነግራችኋለሁ፣ ሁላችን አናንቀላፋም፣ ነገር ግን የኋላኛው መለከት ሲነፋ ሁላችን በድንገት በቅጽበት ዓይን እንለወጣለን። መለከት ይነፋል፣ ሙታን የማይበሰብሰው ይነሳሉ፣ እኛም እንለወጣለን። በቅጽበት ዓይን እንለወጣለን። ምን ሲነፋ? መለከት ሲነፋ። ተሰሎንቄም እሱን ነው የሚለው አይደለ? ጌታ በመላእክት አለቃ ድምፅ ከሰማይ ምን ይሆናል? ይወርዳል። አስቀድመው ደግሞ ምን ይሆናሉ? የሞቱት ይነሳሉ። ከዛስ እኛ ሕያው የሆንነው ደግሞ ከእነርሱ ጋር ምን እንሆናለን? እንነጠቃለን። እንነጠቃለን means እንለወጣለን። ለውጥ እንጂ ከአንድ ሐሳብ ወደ ሌላ ሐሳብ መምጣት እንጂ የአካልን መወሰድ የአካልን መነጠቅ የሚያስቀምጥ ሐሳብ የለውም እንላለን። ስለ ንጥቀት ሌላ መዝሙር ውስጥ ከገባን ደግሞ ስለ ከእግዚአብሔር ጋር ሰዎች እንዳይጣሉ ይናገርና አለዛ ይነጥቃል የሚያድንም የለም ይላል። ምን ማድረጉ ነው? በሞት መውሰዱ ነው የሚያሳየው። የሚገርማቸው እንጂ ከነ ምናምናችን ወደ ላይ ተወዝውዘን ሄደን እዛ ማናቀው ፕላኔት ውስጥ ገብተን የሆነ የሞቀ ከተማ ለማየት እንደዚህ አይነት ተረት መጽሐፍ አያወራም። By the way ይሄ የንጥቀት እንደዚህ አይነት በጣም ብዙ ነገር ነው የሚወራው። በዕለቱም ብዙ ሲያወሩን ነበር። ምንድን ነው የሆነ እንትን አለ፣ ሂደት አለው። ለምሳሌ ጌታ ድንገት ምን ይላል? ከሰማይ በአየር አይደለ የምንቀበለው የሚለው፣ በአየር ላይ ሲመጣ ጌታ በአየር ላይ ይቆማል። ከዛስ ተዘጋጅተው የነበሩት ምን ይሆናሉ? ይነጠቃሉ።
ከዛ በአየር ላይ ከእሱ ጋር ይገናኛሉ። 7 ዓመት አየር ላይ ምን ይሆናሉ? ይቆያሉ። ምን እየተደረገ እዛ? Honeymoon። ጌታና ቤተክርስቲያንና ጌታ ኢየሱስ ምን ሆኖ ተገናኝተው እዛ honeymoon ነው። Honeymoon means ክርስቶስ ይፈርዳል ነው። እዛ ጋር ሽልማት ይሰጣል ምናምን ተብሎ ትምህርት አለ። ምድርስ? በምድር ላይ ደግሞ 3 ዓመት ተኩል ሐሰተኛው መሲህ ከእስራኤል መንግስት አካባቢ ኢየሩሳሌም ስለምትገነባ በዛን ሰዓት እዛ መሲሁ መስዋዕት ማቅረብ ይጀምራል። የብሉይ ኪዳን ስርዓት መጀመር ይጀምራል። ከ3 ዓመት ተኩል በኋላ ግን ሰውየው በግ ሲያርድ የነበረው ምን ያቀርባል? አሳማ ሲያቀርብ ይገኛል። ይሄኔ አይሁዳውያን ብንን ይሉና ይሄ ሐሰተኛ መሲህ ነው ብለው ሰውየው ምን ያደርጉታል? ይቃወሙታል። ከዛ ሰውየው ደግሞ አይሁዳንን ምን ማድረግ ይጀምራል? መግደል፣ ማሳደድ ይጀምራል። የዛኔ 144 ሺዎቹ ጌታ የመረጣቸው ምን ይሆናሉ? በምድር ላይ ይመጣሉ። እነሱ ወንጌል ይሰብካሉ። በብዙ መከራ ውስጥ ያልፋሉ። ዓለም ተዋት፣ መከራዋን እያየች ነው። ማን ትታ ሄደች? ይህን ሁሉ ረብሻ ማን ተነጥቃ ሄደች? ቤተ ክርስቲያን ተነጥቃ ሄዳ በቃ አገር ተበጠበጠ። እኔ የምለው okay no ተጽፏል ብሎ እዚሁ መጽሐፍ ላይ አንድ ጥቅስ ይጠቀሳል። ከምንድን ነው ለፊላዴልፊያ የተባለው ቃል ነው። ከሚመጣብህ መከራ ምን አደርግሃለሁ ይላል። ባለፈው አይተነዋል። በነገራችሁ ላይ እዚህ ራእይ ላይ በደንብ አጥንተነዋል። በእርግጥ ምዕራፍ 3 ላይ ነው ለፊላዴልፊያ ቤተክርስቲያን እንደተነገረው ቁጥር 10 ላይ የትዕግስቴን ቃል ስለጠበክ እኔ ደግሞ በምድር የሚኖሩትን ይፈትናቸው ዘንድ በዓለም ሁሉ ላይ ሊመጣ ካለው ፈተና ሰዓት እጠብቅሃለሁ ይላል። መቼ? በሰባቱ መከራ ዘመን ብለው ምን ያደርጉታል? ፈቀቅ ያደርጉታል። በዛን ሰዓት መከራ፣ ሌላ ጊዜ መከራ የለም፣ የተለየ መከራ አያችሁ። እግዚአብሔር ይፈራል መከራን። እሺ፣ በታላቅ መከራ ውስጥ ሰዎችን ማዳን መጠበቅ አይችልም። ምን ማድረግ ይችላል? መከራው እንዳይነካው ሰው ንጥቅ አድርጎ ሽል። መጽሐፍ የሚለው በእሳት ውስጥ ባለፍክ ጊዜ እኔ ካንተ ጋር ነኝና እሳቱ ምን አያደርግህም? አያቃጥልህም ነው። በወንዝ ውስጥ ባለፍክ ጊዜ ወንዞች ምን አያደርጉም? አይወስድህም። ለምን? እኔ ካንተ ጋር ነኝ ነው። እንዴ የትኛው መከራ በመጣብህ ጊዜ ካንተ ጋር ስለሆንክ የትኛው መከራ አንተን አይውጥህም ነው። ምን ነው እዚህ ጋር ፈራ እግዚአብሔር? ቤተ ክርስቲያንን ሽል አድርጎ ምን ነው ወሰደ? ይሄ እኮ እግዚአብሔርን መሳደብ ነው። ታውቃላችሁ? ይሄ ትምህርት እግዚአብሔርን የሚሰድብ ትምህርት ነው። የትኛው ትምህርት? በንጥቀት ከመከራው ቤተክርስቲያን ምን ሊያደርጋት? ሊጠብቃት። እንዴ ዓለምን የፈጠረውን ፍጥረት ለማን? በነገራችሁ ላይ ቤተክርስቲያን ከምድር ምን ሆነች? ተወሰደች በሚለው ትምህርት ውስጥ መንፈስ ቅዱስ ከምድር ላይ ምን ይሆናል? ስለሚሄድ በምድር ላይ ክፉ ነገር እንዳይሆን ይከለክል የነበረው ምን ያ የእግዚአብሔር ጥበቃ ምን ይሆናል ማለት ነው። ይሄንን ነው የሚያስተምሩት። ይሄንን ነው የሚያስተምሩት። ይሄ የእግዚአብሔርን ጭከና፣ የእግዚአብሔርን አውሬነት፣ የእግዚአብሔርን ክፋት ነው የሚያስተምሩት። ለፍጥረቱ የማይራራ ጨካኝ አምላክ አንድ የተወሰነ group ን እንዴ አሁን ክርስቲያን የሚባለው ስንት ሚሊዮን ይሆናል በዓለም ላይ? አስቡ እንግዲህ የተወሰነ ቁጥር ያለውን ጴንጤውን ወይም ምናምኑን ሰብስቦ ወስዶ ሌላውን ፍጥረት ለመከራ ደግሞ አሁንም ንጥቀት ሲሆን plane ያበራል አይደለ? ይሄ ጴንጤው ወይ ደግሞ እንትኑ አማኙ ፓይለቱ እየነዳ ነው አየር ላይ እና ንጥቀት መጣ፣ አውሮፕላኑ ምን ይሆናል? ይህንን ረብሻ እግዚአብሔር ይሰራል እንዴ? ልብ በሉ እስቲ። ሰዎች በአደገኛ ሁኔታ ውስጥ አማኞች አሉ እና ሲነጠቁ ምንድን ነው የሚሆነው ዓለም? ይሄንን ያስተምራሉ። ይሄ ወንጀል ነው። ይሄ እግዚአብሔርን መሳደብ ነው። ይሄ ደግሞ ፍርድን ያመጣል። ይሄ በተናገሩበት አንደበት እግዚአብሔር ይፈርዳል። ይሄ የሐሰት ትምህርት ነው ማለት ነው። እቃወመዋለሁና። ስለዚህ እግዚአብሔር ንጥቀት ሲል እንደዚህ አይነት ጨዋታ ተረት አላስተማረም፣ አያስተምርም። እውነቱ ምንድን ነው ከተባለ ሰው ከአሮጌው ህሳቤ፣ ከአሮጌው ሰው፣ ከኃጢአተኛው ባህሪ ወደ አዲሱ ወደ ክርስቶስ nature ተፈጥሮ ምን መሆን ነው? መለወጥ ነው።
መነጠቅ ነው።
መነጠቅ ማለት እኮ መለወጥ ነው። ይሄ ማለት ምን ማለት ነው? ንጥቀት ነው። እንዴ ከሰማይ ምንድን ነው የመጣው? በበዓለ 50 ቀን እንደሚነጥቅ አውሎ ንፋስ ከሰማይ ምን መጣ? ድምፅ የሚነጥቅ እና የተወሰዳቸው
በእያንዳንዳቸው ላይ
በእያንዳንዳቸው ላይ ምን ሆነ? ተቀመጠ። ከዛ በፊት ግን ምን ነበሩ? በገረድ ፊት ምን የሆነ ነበረ? ጴጥሮስ ክርስቶስን የካደ ቦቅቧቃ ነበረ፣ ፈሪ ነበር። በር ዘግተው ነበር አይደለ እንዴ? ከአይሁድ የሚመጣ ከነዚህ ከአካባቢው ሕዝብ የሚመጣባቸውን መከራ ፈርተው ተሸሽገው ተደብቀው ነበረ። ግን ይሄ የሚነጥቅ አውሎ ንፋስ የመንፈስ ቅዱስ ኃይል በወረደ ጊዜ ግን ምንድን ነው የሆነው? ጴጥሮስ በሚያላግጡትና በሚሰድቡ ሰዎች ሕዝብ መካከል ቆሞ አቁሙ አላቸው አይደል? ዝም በል እኛ ወይም እነዚህ የምታዩቸው የጉሽ ወይን ጠጅ ምን አላሉ? ጠጥተው አልሰከሩም። ከቀኑ ገና ስንት ሰዓት ነው? 4 ሰዓት ነው። ነገር ግን በአባታችን በዳዊት አፍ ብሎ ብዙ ነው የተናገረው። በድፍረት መጨረሻ የተናገረውን መናገር ፈልጋለሁ። እናንተ ሰቅላችሁ የገደላችሁትን እግዚአብሔር ያን ኢየሱስን ምን አደረገው? ከሞት አስነሳው። ምን አድርጎ? የሞትን ጣር አጥፍቶ እና ይህ የምታዩት ነገር ከእሱ የተነሳ ተፈጽመዋል አላቸው። አንድ ሰው ቀና ብሎ አላየውም። ሁሉም ወደ ልቡ ተመልሶ ንስሐ ነው የገባው። ለምን? ጳውሎስ ምን ስለሆነ፣ ሶሪ ጴጥሮስ ምን ስለሆነ? ስለተነጠቀ። በሚነጥቀው መንፈስ ቅዱስ አማካይነት ተነጥቋል። የት ሄደ? የትም አልሄደ። ተነጠቀ ማለት የትም መሄድ አይደለም፣ መወሰድ፣ መለወጥ፣ የአስተሳሰብ ለውጥ፣ የእምነት የእውቀት ለውጥ፣ በእግዚአብሔር ባህሪ በክርስቶስ ማንነት መገኘት፣ በመንግስቱ አቅምና ጉልበት ውስጥ መገኘት። ይሄንን ነው ንጥቀት ብሎ መጽሐፍ ያስተማረን የሚያስተምረን መለወጥ ነው። ስለዚህ በታላቅ ድፍረት ሐዋርያቶች ምን ሆኑ? ወንጌልን ለዓለም ሰበኩ። ስለተነጠቅን ነው እስከዛሬ ድረስ ወንጌል እየተሰበከ ያለው። ሰው ሳይነጠቅ ወንጌልን መስበክ በወንጌልን ማመን አይችልም። ያልተነጠቀ እግዚአብሔርን አያውቅም። ያልተነጠቀ የእግዚአብሔርን መንግስት አይገባውም፣ አይረዳውም። ስለዚህ እነሆ በሰማይ ምን የተከፈተ ደጅ፣ እግዚአብሔር ይመስገን። ይሄ የተከፈተ ደጅ ምንድን ነው ካላችሁኝ የሶስተኛው realm ምን መሆን ነው? መግባት ነው። ከመጋረጃው በኋላ ምን መሆን ነው? መግባት ነው። ቤተ ክርስቲያን ዛሬ የት ነው ያለችው ብለን ስናይ ስጀምር ተናግሬያለሁ፣ መቅረዙ ጋር ናት። ወደ ቤተ መቅደስ አሰራር ስንመጣ አደባባይ፣ ከዛስ ቅድስት፣ ከዛስ ቅድስተ ቅዱሳን። ቅድስተ ቅዱሳኑ ጋር ምን አለ? መጋረጃ አለ። ሰው ወዴት እንዳይገባ፣ ወደ ሶስተኛው ክፍል እንዳይገባ የሚጠብቅ ምን አለ? መጋረጃ አለ። መጋረጃ ተጋርዷል። በብሉይ ኪዳን ዘመን በዛ ሁሉ ዘመን እስከ ስንት ይገቡ ነበር? እስከ ሁለተኛው ገብተው ምን ይሆናሉ? ተመልሰው ይወጣሉ። ወደ ሶስተኛው ግን አይገቡም። ምናልባት በዓመት አንድ ቀን ሊቀ ካህኑ ስለ ራሱና ስለ ሕዝቡ ማስተሰሪያ ደም ይዞ ግን ምን ይል ነበር? ይገባ ነበር። የኃጢአት ስርየት ምን ይዞ? ደም ይዞ። ወደ መጨረሻ አካባቢ እንዲያውም አንድ ነገር ይባላል። እግሩ በምን ይታሰራል? በገመድ፣ በሰንሰለት አይደለም፣ በገመድ ነው። በገመድ እንዳይጠፋ ሳይሆን ከሞተ ለመጎተት ነው። በገመድ ታስሮ ምን ይላል? ይገባል። ለምንድን ነው በገመድ ምናልባት የያዘው የኃጢአት ምን መስዋዕት ለሱ ምን ካላለ በቂ ካልሆነ እግዚአብሔር እዛ በመቅሰፍት ምን እንዳይለው እንዳይገለው። በጣም አስፈሪ ቦታ ነው። እዛ ጋር ኃጢአተኛ መቆም አይችልም።
የኃጢአት አስተሳሰብም መቆም ስለማይችል በዛ ወግ ነው የማወራችሁ። ወደ ውስጥ ሲገባ ሲጨርስ ከሞተ ጎትቶ ያወጣል። ሕያው ሆኖ ከወጣ ደግሞ በራሱ መንገድ ይመለሳል ማለት ነው። ምን እያወራ ነው ካላችሁ ዝግ ነበር። እንዲያውም ዕብራውያን እሱን ያስቀምጠዋል። ዝግ እንደሆነ ያሳየናል። ይህ ምሳሌ ነው ይላል ለዚህ ዘመን። መቼ ተከፈተ? ክርስቶስ ከሞት ከተነሳ በኋላ ወደ ሰማይ ምን ሆነ? አረገ። ምን ይላል የዕብራዊ ጸሐፊ? የራሱን ደም ይዞ ምን አረገ? ገባ።
ወደ ሰማይ ገባ።
አሜን፣ ገባ። እሱ ምንድነው? የደህንነታችን መልህቅ ነው። ቀዳሚ ሆኖ ምን ሆኖ ይላል? ገባ። ስለዚህ ሁሉም በሱ በኩል ምን ይላል? አሁን እኔ ምንድን ነኝ አለ? በር ነኝ። በየት በኩል የገባ? በተዘጋው ደጅ የገባ። እሱ ክርስቶስ መስቀል ላይ ሲሰቀል ምንድን ነው የሆነው? መጋረጃው ለሁለት ነው የተቀደደው እኮ። አሁን ሰውና እግዚአብሔርን የከለለው ያ መጋረጃ ምን ሆነ? ተወገደ። ዛሬ ብሉይ ኪዳን ሰዎች ሲያነቡ ምን አላቸው? መጋረጃ አለባቸው። በክርስቶስ ዞር ሲሉ ግን ምን ይሆናል? መጋረጃ ይወሰዳል። አሁን እየተናገርን ያለነው ቤተ ክርስቲያን ከመጋረጃው ወዲህ ናት። መጋረጃውን ቀዳ አልገባችም። ማስረጃ የምትኖረው ኑሮ፣ የምታደርገው ድርጊት፣ የምታምነው እምነት፣ የምታስተምረው ትምህርት፣ የምትሰራው ስራ፣ የምታውቀው እግዚአብሔር እሱ ምን ያደርጋታል? የት እንዳለች ቦታዋን ያስቀምጣል። ግን በራእይ ምዕራፍ 4 ላይ ግን ምን ተከፍቷል? በሰማይ የተከፈተ ደጅ ግን ምን ሆኗል? ቆሟል። ምን ማለት ነው? ምን ማለት ነው ይሄ ካላችሁኝ፣ ልጅነት የእግዚአብሔር ልጅነት ሊደረስበት የሚችል ሆኗል ነው። አሁን ይህንን ነገር ሳወራ ተራ ነገር ይመስላል፣ ቀላል ይመስላል። ግን ቤተ ክርስቲያን ዛሬ ስለ ልጅነት ምን ብላ ነው የምታስተምረው ነው? የባህሪ ልጆች ነን ይላሉ አይሉ። እኛ የባህሪ ልጆች ሳንሆን የእግዚአብሔር የማደጎ ልጅ ነን ነው የሚሉት። ማደጎ ነን ነው። ምክንያቱም መጽሐፍ ቅዱስ ይተረጉሙልናል። እዛ ጋ ያው ኤፌሶን ላይ ተብሏል ብሎ ያስቀምጡልናል። ያንን ቦታ ስናጠናው ግን ምንድን ነው? Children ነው የሚለው እንግሊዘኛው። አማርኛ አይልም። ሁሉንም ልጆች ልጆች ነው የሚለው። እንግሊዘኛው ግን ይለያል። ምንድን ነው? Children ማለት ህፃናት ልጆች ማለት ነው። እንግሊዘኛው ደግሞ የበሰሉ ሲል sons of God ብሎ ይናገራል። አያችሁ፣ sons of God እና children of God የእድገት ምንድን ነው ልዩነት ነው ያለው። ቤተ ክርስቲያን ትኩረት ሰጥታ የምትናገረው እኛ children ነን ነው። Means ህፃን፣ ልክ ነው፣ ህፃን ናት። ህፃንነት ውስጥ ምን አለ? ስንፍና አለ፣ ኃጢአት አለ፣ ውድቀት አለ፣ ድካም አለ። ስለዚህ መቆም የለም። እውቀት ሙሉ አይደለም። አያችሁ፣ እውቀት ሙሉ አይደለም። ከዚህ የተነሳ ምን አለ? ባሉበት አሉ ማለት ነው። በዚህ በህፃንነት አእምሮ ምን ይባላል? እኛ እኮ የባህሪ ልጆች አይደለንም ተብሎ ትምህርት ይሰጣል። እንግዲህ የባህሪ ልጅ አለመሆን አለማደጓን ነው እኮ አይደለ? ህፃናት ልጆቻችንን እንዲያውም አንድ ነገር ትዝ አለኝ። አንድ ጊዜ እዚህ በደርግ ጊዜ ነው እና እኔ የሆነ ትምህርት ቤት እየተማርኩ ሰባተኛ ክፍል ነው ስምንተኛ ክፍል አንዱ አስተማሪ በቃ እግዚአብሔር የለም ብሎ አስካደን። እኔም የለም አልኩ። ከዛ ግን አንድ አጎት አለኝና የሚኪ አባት ነው እዚህ የሚያወራ ሚኪ ማለት ነው። እሱ ጋር ነበርኩ እኔ በጊዜው። እሱ ደግሞ እንትን ነው ያምናል እና ሲበሉ ይጸልያሉ። ምን ይላሉ? እንዴ እኔ እግዚአብሔር የለም ብላ ይሄ ዶክተር የሆነ ሰውዬ እግዚአብሔር አለ ብላ ምን ይሄ ነገር ልክ አይደለም ብዬ በልቤ ጨነቀኝ እና ምን ብዬ ጠየቅኩት አንድ ቀን፣ እኔ የምልህ አልኩት፣ ያው ደርግ እግዚአብሔር የለም እያለ የሚፎክርበት ሰዓት ስለነበር እግዚአብሔር የለም እያሉ እንዲህ ይላሉ፣ ለምንድን ነው እግዚአብሔር ዝም የሚላቸው አልኩት። ለአጎቴ ነው የምለው፣ የእኔ ችግር ነው እሱ። ካለ የለህም እያሉ እያወሩ ነውና ለምንድን ነው ዝም የሚላቸው ነው። በኋላ ምን አለኝ አጎቴ፣ እኔ የምልህ አንተ ትንሽ ልጅ ወልደሃል አለ፣ ትንሽ ሕፃን ልጅ መጥቶ አባቴ አይደለም ቢልህ ምን ትለዋለህ አለኝ። ምን እለዋለሁ? እግዚአብሔር አለ ማለት ነው ብዬ እኔ መልሴን ተቀበልኩ። ልክ እንደዚሁ ሕፃናቶች አሁን ያሉት እኛ የማደጎ ልጅ ነን እያሉን ነው። እኛ ዲቃላ ነን፣ ከሌላ ነው የተወለድነው፣ ግን እግዚአብሔር እያሳደገን ነው እያሉን ነው። ይሄ ምንድን ነው? ሕፃንነት ነው፣ አለመብሰል ነው። ስለዚህ ወደ እግዚአብሔር አባትነት አልተጠጉም። ግን በሩ ምንድን ነው? ክፍት ነው። አያችሁ፣ በሩ ምን ሆኗል? ክፍት ነው። ልጅነት አለ፣ መንግስትነት አለ፣ ክህነትነት አለ፣ ፍጥረትን ነፃ የሚያወጣ በትር አለ። አሕዛብን በብረት በትር ትገዛቸዋለህ አይደለ የሚለው። ይሄ ሁሉ ስልጣን ኃይል ግን ምን ሆኗል? Ready ሆኗል። ወደ ሰው ደርሷል። ወደ ሰው ደርሷል። ሰማይ ምን መሆኑ በሩ መከፈቱ እግዚአብሔር ያዘጋጀው ሁሉ ነገር ለሰው ልጅ አቅርቦቱ ሁሉ ምን ሆኗል ማለት ነው? ቀርቧል። ሰው ምን ማድረግ ነው ያለበት? መንካት ብቻ ነው ያለበት። መድረስ እንዳለበት የሚያሳይ ምሳሌያዊ ቃል ነው እንጂ አንድ ቀን የሆነ ሰውዬ ከላይ ሲመጣ እሱ ምን ሲያደርገኝ ሲነጥቀኝ እዛ አየር ላይ አራምባና ቆቦ የሆነ ትርጉም ነው። ስለዚህ ለዛሬ ይሄን ያህል ካወራው ይበቃኛል። በሚቀጥለው ነው በሰፋና ያለ ተባረኩ።